መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት። አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ። አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው። ይህ አዋዜ ነው። የሶማሊላንዱ ፕሬዚዳንት ሙሴ ቢሂ በመንግሥታቸውና በኢትዮጵያ መካከል የተደረሰው የባህር ዳርቻ መሬት ክራይ የመግባቢያ ስምምነት ለወትሮ በግጭት ለታወከው ደቡባዊ ቀይ ባህር ደህንነቱ የተጠበቀ መተላለፊያ ይሰጣል። ኢትዮጵያም የባህር መውጫ ፍለጋ ከኤርትራ ጋር የሚያዳርሳት ነገር ሳይኖር በሰላም እንድትኖር በማስቻል ግጭትን ያስቀራል ይላሉ። በፈረንጅ 1991፣ በኢትዮጵያ 1983 የራሷን ነፃነት አውጃ ላለፉት 33 ዓመታት የዓለም አቀፋዊ ዕውቅና በራስ ገዝነት የኖረችው ሶማሊላንድ ከኢትዮጵያ ጋር የተፈራረመችው የወደብና የባሕር ኃይል ጦር ሰፈር ዳርቻ ኪራይ ለሀገራዊ ዕውቅናዋ በር የሚከፍት አስማታዊ ቁልፍ ይዘዋል። በታሪኳ የመጀመሪያው ይፋ መንግሥታዊ ዕውቅና ይሆናል ከኢትዮጵያ። ሙሴ እንደሚሉት ኢትዮጵያ በቀይ ባህር ደቡባዊ አናት የኤደን ሰላጤ ውስጥ የጦርና የሲቪል መርከቦቿ የሚርመሰመስበት ይዞታ ከቀይ ባህር ኃይሎች አንዱ ያደርጋታል። የሶማሊላንድ ፕሬዚዳንት ሙሴ ቢሂ ለፋይናንሻል ታይምስ ሲነግሩት ከኢትዮጵያ ጋር የገቡት ስምምነት ዓለም በኤደን ሰላጤና በቀይ ባህር የእንቅስቃሴ ነፃነት ደህንነት እንዲኖረው ያስችለዋል ብለዋል። ከጋዛው ጦርነት ጋር በተያያዘ ኢራን ደገፎቹ የየመን ሐውቲዎች የደቡባዊ ቀይ ባህር የመርከቦች እንቅስቃሴን የተኩስ ኢላማ በማድረግ ዓለም አቀፉን የንግድ ልውውጥ ከባድ ዋጋ እያስከፈሉት መሆኑ ይታወቃል። ኢትዮጵያ በርበራ አካባቢ የምትገነባው የባሕር ኃይል ጦር ሰፈር የጦር መርከቦች ማንኛውንም የባሕር አደጋ ወይንም ስጋቶች ማስወገድ ይችላሉ ይላሉ ፕሬዚደንቱ። ኢትዮጵያ በኪራይ ይዞታዋ ላይ የባሕር ኃይል ጦር ሰፈር ትገነባለች፣ የንግድ መርከቦችም ይኖራታል። በምትኩ ለእኛ ዕውቅና ትሰጠናለች። ይሄ ነው የስምምነቱ መሠረት ብለዋል። ይህ ለኢትዮጵያ የባሕር መውጫ የሚሰጥ የመግባቢያ ስምምነት ለሶማሊላንድ ደግሞ ከ3 አስርተ ዓመታት በላይ የደከመችለትን ዓለም አቀፍ ዕውቅና እንድታገኝ በር ይከፍታል፣ መንገድ ይጠርጋል ብለዋል። ሙሴ ቃለ ምልልሳቸውን የሰጡት በሀገራቸው ርዕሰ መዲና ሀርጌሳ ውስጥ ነበረ። ኤርትራ ከኢትዮጵያ ከተገነጠለች ወዲህ ኢትዮጵያ ባህር መውጫ አልቦ መሬት ቁልፍ ሆና እስካሁን ቆይታለች። የአዲስ አበባና የሐርጌሳ የመግባቢያ ስምምነት የኢትዮጵያን የባህር መውጫና የንግድ መናኸሪያ ወደብ አቅጣጫ ሙሉ በሙሉ ወደ ምስራቅ ኢትዮጵያ የሚያዞርና ጅቡቲ ላይ ያላትን ጥገኛነት የሚቀንስ ይሆናል። ፕሬዚደንት ሙሴ ከዚህ አንጻር ስምምነቱን ታሪካዊ ቢሉትም አሜሪካ፣ የአውሮፓ ኅብረት፣ አረብ ሊግና ግብፅ በሽብርና በጦርነት የዳሸቀውን ቀጠና፣ የአፍሪካ ቀንድን ማለታቸው ነው፣ እንደገና በእሳት ሊያጋግመው ይችላል ይላሉ። ከሶማሊላንድ ጋር በሚደረገው ውይይት ተሳታፊ የሆነ አንድ ከፍተኛ የኢትዮጵያ ባለሥልጣን በሂደቱ ላይ መልካም ተስፋ እንዳለው ገልጾ በሁለቱ ወገኖች መካከል የመጨረሻው ስምምነት መደረሱ የማይቀር የአስፈላጊነት ወይም የጥቅም ጉዳይ ነው ብለዋል። ድሃ ግን በመልክዓ ፖለቲካ ውስጥ ቁልፍ ይዞታ ከሆነው የአፍሪካ ቀንድ ጋር ቻይና፣ ራሽያ፣ ቱርክና የተባበሩት አረብ ኤሚሬቶች መቆራኘት ይፈልጋሉ። ሶማሊላንድ የበርበራ ወደቧንና ልዩ የኢኮኖሚ ዞኗን ለማልማት ከተባበሩት አረብ ኤሚሬቶች የ300 ሚሊዮን ዶላር መዋለ ንዋይ አግኝታለች። የተባበሩት አረብ ኤሚሬት UAEም በበርበራ የሚገኘውን የአየር ማረፊያ የምትቆጣጠር ሲሆን የባህር ኃይል የጦር ሰፈርም እየገነባች ነው። ሀርጌሳ ተስፋ እንደምታደርገው በባህር ንግድ ዜጎች ወደ ሀገራቸው በሚልኩት ገንዘብና በግመል ሀብቷ ላይ የተመረኮዘው የ3.4 ቢሊዮን ዶላር ኢኮኖሚዋ ከሀገሪቱ ዓለም አቀፋዊ ዕውቅና ማግኘት ጋር ሰፊ የመዋለ ንዋይ ዕድል ይከፍታል። ፖለቲካዊ ዕውቅና የኢኮኖሚ እመርታ ሞተር ነው፣ ፕሬዚደንት ሙሴ ቢሂ እንደሚሉት። ሶማሊላንድ ከእንግሊዝ ቅኝ ግዛት ነፃነቷን ያገኘችው በፈረንጅ 1960 ነበረ። በወቅቱ ሶማሊላንድ ከቅኝ ገዢዋ እንግሊዝ ጋር ነፃነቷን የተፈራረመችበትን ውል ፕሬዚደንቱ ጽሕፈት ቤት ግድግዳ ላይ ተሰቅሏል። የመቋዲሾ ሶማሊያም እንደ ሀርጌሷ ሶማሊላንድ ሁሉ በጣሊያን ቅኝ ግዛት ቆይታ እንደ ሶማሊላንድ ሁሉ በ1960 ነው ነፃነቷን ያገኘችው። ከዛ ሁለቱ ሶማሊያዎች ከቅኝ ግዛት በኋላ የተጎናጸፉትን ነፃነት አዋጥተው አንድ ሶማሊያ ለመሆን ጋብቻ ፈጸሙ። በ1991 በፈረንጅ፣ በኢትዮጵያ 1983 ደግሞ ሶማሊላንድ ጋብቻውን በቃኝ ብላ በፈትነት ጥላ ወጣች። በዚህ ሁኔታ ለ33 ዓመታት በፈትነት ከጸናች በኋላ በዓለም አቀፍ ኅብረተሰብ ዘንድ የራሷ እመቤት መሆኗን የሚያረጋግጥ የመጀመሪያውን ዕውቅና ከመሬት ቁልፏ ኢትዮጵያ ልታገኝ አፋፍ ደርሳለች። ይሁንና የመቋዲሾ ሶማሊያም የአዲስ አበባና የሐርጌሳን ሰጥቶ መቀበል አያያዝ እንደ ሀገር የሚበትነኝ ጥቃት ነው በማለት አንዲት ኢንች የሶማሊያ መሬት አትቆረስም በሚል ቁጣ ከካይሮ እስከ ኢስታንቡል እግራቸው እስኪቀጥን መመላለሳቸው ይታወቃል። ነገርየው በአዲስ አበባና በመቋዲሾ መካከል የፋመ የጋመ ጦርነት እንደሚያስከትልም ዝተዋል። ይሁንና ሂደቱን ለማስቆም የተቻላቸው አይመስልም። ፕሬዚደንት ሐሰን ሼክ መሐመድ፣ የመቋዲሾ ሶማሊያው ፕሬዚደንት፣ በተለይ የቱርክን ወታደራዊ ጡንቻ በመፈለግ የተፈራረሙት ወታደራዊ ስምምነትም በሀገራቱ መካከል በምድርና በባህር ወታደራዊ ትብብርን ቢፈቅድም ቱርክ ለሶማሊያ ባህር ኃይል ሥልጠናና መሳሪያ ከማቀበል ያለፈ አብሮ መዋደቅና ደም ማፍሰስን አያጠቃልልም። በነገራችን ላይ ቱርክ ከነጻነት ናፋቂዋ ሶማሌላንድ ጋር እንደ እንግሊዝ፣ እንደ ተባበሩት አረብ ኤሚሬቶች፣ እንደ ኢትዮጵያና እንደ ታይዋን ሁሉ የቆንስላ ግንኙነት ያላት አገር መሆኗ ይታወቃል። የአሜሪካ አጋሪቷ መቋዲሾ የአርጌሳን አምላጭነት በልጓም ለመሳብ ይረዳት ዘንድ ለሌላ ሀያሊቱ አጋሯ አሜሪካም ከእስላማዊው አማጺ አልሻባብ ጋር የሚደረገውን ፍልሚያ ሊያስተጓጉል የሚችል ስምምነት ነው በማለት የዋሽንግተንን ድጋፍ ለማግኘት መላ አድርገዋለች። የሶማሊላንድ ፕሬዚደንቱ ግን በሁለቱ ወገኖች መካከል ጦርነት የማይቻል ነው ሲሉ የመቋዲሾን አረፋ የደፈቀ ቁጣና ዛቻ የሳሙና አረፋ መኩረፍረፍ ነው የሚል አንድምታ ሰጥተዋል። እንደ ሰውየው እምነት የመግባቢያ ስምምነቱ ወደ ዘላቂ ስምምነትና ሀገራዊ ዕውቅና ማደጉ ኢትዮጵያን በዚህ ጉዳይ ላይ ከኤርትራ ጋር ዳግም የማያዳርቃት ይሆናል። ሶማሊላንድ ከዓለም አቀፍ ዕውቅና በስተቀረ ከወዲሁም የራሷ እመቤት የሚያደርጋትን ነገር ሁሉ ጥንቅቅ አድርጋ የጨረሰች አገር ናት። የራሷ መከላከያና የተመረጠ ፓርላማ አላት። የራሷን ገንዘብና ፓስፖርት ታትማለች።
እህሏቸው በዚህ መጠን ያለቀለት ሆኖ ሳለም መቋዲሾ ግን አሁንም እትብታችን የተሳሰረ እትማማች የአንድ ሶማሊያ ልጆች ነን ትላለች። ይህ አዋዜ ነው። ይህ አዋዜ ነው። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።